ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ ክቡራትና ክቡራት ተመልካቾቼ፣ ይህ ሳምንታዊው ናሁቴክ ከዩምቴክ ፕሮዳክሽን ጋር በመተባበር በናሁ ቴሌቪዥን የሚቀርብላችሁ ቴክኖሎጂና ቴክኖሎጂ ነክ የሆኑ ጉዳዮች የምንዳስስበት ፕሮግራም ነው። ሳምንት እንግዲህ በክፍል አንድ ፕሮግራማችን በዚህ በኢንሳ በነበረን ቆይታ ኢንሳ ውስጥ የሚገኙትን የ cyber talent center እና ኢንሳ ውስጥ የሚሰሩትን የሳይበር ደህንነት ባለሙያዎችን ከሳይበር ጋር የተገናኙ ጉዳዮችን ዳሰን ነበር። ለዛሬ በዳይሬክተር ጀነራል ዶክተር ሹመቴ ግዛው ቢሮ ውስጥ እገኛለሁ። ከእሳቸው ጋር አንዳንድ ቆይታ ለማድረግ ከእሳቸው ቢሮ ተገኝቻለሁ። አዘጋጅና አቅራቢ ኤርሚያስ አለማየሁ ነኝ። አብራችሁኝ ቆዩ። ዳይሬክተር ጀነራል ፈቃደኛ ሆነው ጊዜዎትን ሰጥተው ጭውውት እንድናደርግ ስለፈቀዱ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በቅድሚያ እስቲ እንደ መጀመሪያ ጥያቄ እናድርገውና ይሄ ኢንሳ ግዙፍ የመንግስት መስሪያ ቤት እንደ አንድ ግዙፍ የሀገር ጠባቂ ዋናው role ወይም ደግሞ የኢንሳ ዋናው ኢላማው ምንድን ነው እሱ በሚለውን ጀምር።
እሺ፣ አመሰግናለሁ። እንግዲህ የኢንሳ ወይም የኢንፎርሜሽን መረብ ደህንነት ኤጀንሲ መስሪያ ቤት በዋናነት ዓላማው ወይም የተሰጠው ተልዕኮ እንደ ሀገር የሀገሪቱን በቴክኖሎጂ ታግዘው የሚመነጩ መረጃዎችንና የመረጃ መሰረተ ልማቶችን በመገንባት እና ከማንኛውም አይነት ጥቃት፣ የሳይበር ጥቃት በመጠበቅ ሀገሪቱን ተጠቃሚ ማድረግ ነው። በዋናነት ስራዎቹ እነዚህ ናቸው። እንግዲህ በአብዛኛው ሀገራት ሁሉ ብዙዎቹ እንደውም ከኛ ቀድመው ዲጂታሉ ዓለም እየገቡ እኛም ከኋላ እየተከተልን ነገሮች ሁሉ ዲጂታል እየሆኑ የሰዎች የግለሰቦች እንቅስቃሴ እንኳን ሁሉ ጭምር ሳይቀር ዲጂታል ስነ ምህዳር ውስጥ ገብተው እየተከወኑ ባሉበት በአሁኑ ጊዜ ሀገራችን ኢትዮጵያ የዲጂታል እና የሳይበር ሉዓላዊነቷ የተከበረ ሀገር፣ ዜጎቿም ከማንኛውም አይነት የሳይበር ጥቃት ሙከራዎች እና በዛ በሳይበር ጥቃት ከሚደርሱ ከማናቸውም አይነት ጥፋቶች እንዲጠበቁ ለማድረግ ነው የምንሰራው ማለት ነው። በአጠቃላይ የመረጃ እና የመረጃ መሰረተ ልማቶች የተጠበቁ እንዲሆኑ የማድረግ ስራ ነው የምናከናውነው ማለት ነው።
እንደው እስቲ እንደ ኢንሳ ወይም ደግሞ እንደ አንድ ግዙፍ የመንግስት መስሪያ ቤት እንዲሁም የሀገሪቷን ዲጂታል ሉዓላዊነት እንደሚያስጠብቅ ትልቅ መስሪያ ቤት ኢትዮጵያ ውስጥ ከፍተኛ የሳይበር ኢላማ የሚደረጉ ተቋማት እነማን ናቸው? ምክንያታቸውስ ወይም ደግሞ የጥቃቱ ዓላማስ ምንን መሰረት ያደረገ ነው?
እንግዲህ ጥቃቶች የሚሰነዘሩት ለሆነ ዓላማ ነው። ጥቃት ሰንዛሪዎቹም ደግሞ በውስጣቸው ይዘው የሚነሱት ዓላማ የተለያየ ነው ማለት ነው። ለምሳሌ ገንዘብን ማዕከል አድርገው ጥቃት የሚሰነዝሩ አካላት አሉ። የፖለቲካ ጥቅምን፣ የግለሰብ ታዋቂነትን ለማትረፍ ወይም የሆነ ቡድንን ታዋቂነትን ለማትረፍ ታሳቢ ተደርጎ የሚሰነዘሩ የሳይበር ጥቃቶች አሉ። ስለዚህ እነዚህ የሳይበር ጥቃቶች በሀገራት ደረጃ ወይም ደግሞ እነዚህ nation state attackers የሚባሉ አሉ። በዛ ደረጃ ሊሰነዘሩ ይችላሉ። በቡድኖች ደረጃ ሊሰነዘሩ ይችላሉ። በተቋማት በ company ዎች ደረጃ ሊሰነዘሩ ይችላሉ። ምክንያቱም በዚህ ጊዜ crime as a service የሚሰጡ የተደራጁ attacker ኦች አሉ ማለት ነው። በእነሱ አማካኝነት ሊካሄድ ይችላል። በግለሰቦችም አማካኝነት ሊካሄድ ይችላል ማለት ነው። በአጠቃላይ ወደ እኛ ሀገር መተን ስንመለከተው ግን ጥቅምን እስካሁን ባለው ነባራዊ ሁኔታ ጥቅምን ታሳቢ ባደረገ መልኩ የተሰነዘሩ ጥቃቶች ይበረክታሉ ማለት ነው። ለምሳሌ ብናይ ቁጥር አንድ ላይ የሚቀመጡት የፋይናንስ ተቋማት ናቸው። ፋይናንስ ተቋማት ባንኮች አሉ፣ ኢንሹራንሶች አሉ፣ የተወሰኑ ደግሞ የገንዘብ ተቋማት አሉ፣ የብድርና ቁጠባ ተቋማት አሉ። በአብዛኛው ደግሞ electronic transaction የሚጠቀሙ የ mobile banking እና ኔትወርክ ኢንተርኔት እና የተለያዩ ሌሎች ተጨማሪ ግብአቶች የቴክኖሎጂ ግብአቶችን የሚጠቀሙ የገንዘብ እና የፋይናንስ ተቋማቶችን ቅድሚያ ኢላማ አድርገው ሙከራ ያደርጉባቸዋል ማለት ነው። ስለዚህ በዚህ በ2014 የመጀመሪያውም ግማሽ ዓመት ከዛም በፊት ባሉት ዓመታት ቁጥር አንድ ላይ የሚቀመጡት ፋይናንስ ተቋማት ናቸው ማለት ነው። ስለዚህ ይሄንን ስንመለከት በዋናነት ጥቅምን ወይም ሀብትን ወይም ደግሞ ገንዘብን ታሳቢ ባደረገ መልኩ የተሰነዘረ ጥቃት ነበር ማለት ነው።
እንደው እስቲ ከዚህ ጋር ተያይዞ ጀነራል ዳይሬክተር፣ በቅርቡ ኢትዮጵያ ላይ ያነጣጠሩ ጥቃቶች ነበሩ ወይ? ከነበሩስ ምን አይነት ምላሽ ተሰጣቸው?
እንግዲህ ኢትዮጵያ ላይ ያነጣጠሩ ጥቃቶች ነበሩ። እውነቱን ለመናገር ባለፉት 3 ዓመታት በተለይ ከመቼውም ጊዜ በላይ በከፍተኛ ሁኔታ ኢትዮጵያን target ባደረገ መልኩ የሳይበር ጥቃቶች ሲሰነዘሩ ነበር። የ2013 እና 2014ን እንኳን ጭምር ብቻ ብናወዳድር፣ 2014 እንግዲህ ገና የግማሽ ዓመት ሪፖርት ነው ያጠናቀርነው። 2013 ዓመቱ ሲጠናቀቅ ወደ 2900 አካባቢ የሚደርሱ ጥቃቶች፣ እነዚህ ጥቃቶች ቢደርሱ ከሚያደርሱ ጥፋት አንጻር የሚመዘኑ ጥቃቶች ናቸው እንጂ እነዚህ የሚደረጉ ሙከራዎች ወይም ደግሞ የሳይበር ቅኝቶች እጅግ በጣም በርካታዎች ናቸው። በብዙ ሚሊዮኖች የሚቆጠሩ ናቸው። ግን ቢደርሱ ኖሮ ሊያደርሱ ከሚችሉት ጥፋት አንጻር ስንመዝናቸው 2900 በላይ እጅግ በጣም አደገኛ የሚባሉ የሳይበር ጥቃት ሙከራዎች ተካሂደውብን ነበር ማለት ነው። አብዛኛዎቹን መመከትና ማምከን ተችሏል ማለት ነው። አብዛኛዎቹ ማለት ምናልባትም ከ95% በላይ በአስተማማኝ ሁኔታ መመከትና ምንም አይነት ጉዳት በሀገሪቱ ላይ ሳያደርሱ መመለስ ተችሏል ማለት ነው። በ2014 የግማሹ የበጀት ዓመት ብንመለከት በብዙ እጥፍ ጨምሯል። 3406 አካባቢ የሚሆኑ እጅግ በጣም አደገኛ የሚባሉ ሙከራዎች ተካሂደውብናል ማለት ነው። በግማሽ ዓመቱ ብቻ ማለት ነው። እነዚህ በብዙ ምክንያቶች ነው ሊሆኑ የሚችሉት። እኛ ሀገር ሶስት አራት የሚሆኑ event ኦች ተካሂደዋል። ለምሳሌ የ2013ን እና 2014ን እንኳን event ኦች ዝም ብለን ብንመለከታቸው፣ አንደኛ በሀገራችን የተካሄደው ስድስተኛው ሀገራዊ ምርጫ፣ ያ ምርጫ እንዳይካሄድ፣ እንዲጭበረበር፣ ተአማኒነት እንዲያጣ ወይም ደግሞ ሌላ ስያሜ እንዲሰጠው ለማድረግ ሲሰሩ የነበሩ፣ እዛ ላይ ብቻ interest የነበራቸው አካላት እንደነበሩ ለይተን ቀድመን አይተን እዛ ላይ ሲሰራ ነበር ማለት ነው። ስለዚህ ያ ብቻውን ያ event የሳይበር ጥቃት ከሌሎች ሀገሮችም ተሞክሮ እንደምንመለከተው የሳይበር ጥቃት ሙከራዎችን ሊያበራክት እንደሚችል አንድ ታሳቢ የሚደረግ ነገር ነው ማለት ነው። ያየናቸው ምልክቶች ስላሉ ነው። ሁለተኛው እንግዲህ የ2013 ብቻ ሳይሆን 2012 ጀምሮ በሀገራችን የኢትዮጵያውያን ሁሉ ብርቅዬ ልጅ የሆነውን የህዳሴ ግድብ የውሃ ሙሌት አካሂደናል። ከዛ ጋር ተያይዞ በግልጽ ነበረ 2013 ዓ.ም፣ 2012ም የመጀመሪያውን ዙር ውሃ ሙሌት ስንሞላ፣ 2013 ሁለተኛ ዙር ውሃ ሙሌት ሲሞላ በግልጽ የተወሰኑ ተቋማት፣ አሁን ሀገሮቹን መጥቀስ አያስፈልገኝም፣ ይሄን የህዳሴ ግድብ ውሃ ሙሌት ካላቆማችሁ በስተቀር ጥቃት እናደርሰባችኋለን ብለው በግልጽ በይፋ ጦርነት በእኛ ላይ ያወጁ ድርጅቶች ነበሩ። ይሄንን crime የሚሰሩ፣ crime as a service ስራ የሚሰሩ የታወቁ like Cyber Horus Group የሚባል እኛም በተለያዩ ሚዲያዎች ገልጸነዋል ማለት ነው። ስለዚህ የ2013ን እንኳን ብንመለከት 2013 ሁለተኛው ዙር የህዳሴ ግድብ ውሃ ሙሌት ከመካሄዱ ከጥቂት ቀናቶች አስቀድሞ ትልቅ ማስፈራሪያ ሲደርስብን ነበር። ከዛ ጋር ተያይዞ ወደ 35 ሺህ የሚደርሱ እርስ በርሳቸው የተያያዙ networked የሆኑ፣ በ cyber based የሆኑ እና በተለያየ ዲጂታል ስነ ምህዳሩን የሚጠቀሙ ኮምፒውተርና የኮምፒውተርን ስራ የሚሰሩ አገልግሎቶችን attack ለማድረግ፣ ለመምታት እና እነዚህን ከጥቅም ውጭ ለማድረግ ትልቅ የሆነ የ surveillance እና የ scanning ስራ ሲሰሩ ቆይተው መጨረሻ ላይ ያንን ጥቃት ሳያደርሱ የኛ የ cyber readiness team ወይም ደግሞ የ cyber intelligence team ደርሶ ያንን ማምከንና ማስቀረት ተችሏል ማለት ነው። የህዳሴ ግድብ ውሃ ሙሌታችንም እንደተካሄደ ያው እናስታውሳለን ማለት ነው። ስለዚህ አንዱ የሚያደርጉት ምንድን ነው? ቀጥታ ማግኘት የማይችሉትን ነገር፣ ለምሳሌ የህዳሴ ግድብ concern ነው፣ የዓለም concern ነው፣ የ region ኑ concern ነው፣ የኢትዮጵያውያን concern ነው፣ የጎረቤት ሀገሮቻችን concern ነው። በቀጥታ ሰው ሊያስብ የሚችለው የህዳሴ ግድቡን ሄደው ኮንክሪቱን የሆነ ነገር እዛ ጋር የሆነ ነገር ሊያደርጉ ይችላሉ የሚል ነው። Yes፣ አንዱ ሊታሰብ የሚችለው ነገር እሱ ነው። ነገር ግን ከዛ ውጪ የህዳሴ ግድብ የብዙ ነገሮች ድምር ውጤት ነው።
አገልግሎቶች ያገኛል። የ production line አለው። ከሌሎች ሀገሮች ተመርተው የሚመጡለት ግብአቶች አሉ። ሀገር ውስጥ የሚሰሩ ነገሮች አሉ። እነዚህ ሁሉ ነገሮች በጋራ አብረው መጠበቅ መቻል አለባቸው ማለት ነው። እነዚህ ሁሉ ነገሮች ካልተጠበቁ አንድ ቦታ ብቻ physically የህዳሴ ግድቡ ያለበት ቦታ ብቻ አይደለም ማለት ነው ጥበቃ የሚካሄደው። እና በአካል አግኝቶ ሊያጠቃ የማይችል አካል በመጀመሪያ ሙከራ የሚያደርገው በሳይበር ነው። የዲጂታሉን ስነ ምህዳር ይጠቀማል ማለት ነው። So ይሄ ሌላኛው ጉዳይ ነው። ሶስተኛው ጉዳይ ያው በሀገራችን ተከስቶ የነበረው የህግ ማስከበር ስራ ጋር ተያይዞ ከፍተኛ የሆነ ጥቃት ከዛም ጋር ተያይዞ ሲሰነዘርብን ነበር ማለት ነው። እንግዲህ ቀድሞ የተዘጋጁ አካላት ነበሩ። ይሄንን ጥቃት ለማድረስ የግድ መደራጀት ሁሉ ላይጠበቅብህ ይችላል። የተደራጁ ይሄንን የ crime service መስጠት የሚችሉ የተለያዩ ሀገራት ያሉ ጥቃት አድራሾችን መግዛት ነው፣ መክፈል ነው። እነሱን ከከፈልክ፣ እነሱን ከገዛ ጥቃት ሊያደርሱ ይችላሉ ማለት ነው። ስለዚህ የተገዙ የሚከፈላቸው ራሳቸውን የገለጡም ራሳቸውን ያልገለጡ፣ አንዳንዶቹ የ geographical location ኣቸው የሚታወቅ፣ አንዳንዶቹ ደግሞ በ IP ብቻ identify ልናደርጋቸው የምንችላቸው የተለያዩ ድርጅቶችና ተቋማት የሳይበር ጥቃት ሙከራ ሲያደርጉብን ነበር ማለት ነው። እንግዲህ ይሄንን መቋቋምና ቀድሞ በማሰብ፣ ቀድሞ በማቀድና ቀድሞ በመዘጋጀት መከላከል ተችሏል ማለት ነው። ሙከራዎቹ አሁንም አሉ። 2014 ስንመጣም እንግዲህ የህግ ማስከበሩ ስራ እስካሁንም ድረስ እየተካሄደ እንደሆነ እናውቃለን። ስለዚህ ይህንን ኢትዮጵያ ሰላም እንዳትሆን፣ በተለይም ደግሞ ጦርነቱ የ military ጦርነቱ የ physical war ኡ እንዳልተሳካላቸው የሚያውቁ የውስጥም የውጭም ኃይላት በሳይበሩ አጠናክረው ኢትዮጵያን paralyze የማድረግ ስራ ለመስራት ትልቅ ሙከራዎች ያደርጋሉ ማለት ነው። እና ከዚህ ጋር ተያይዞ አይተነው የማናውቀው አይነት የሳይበር ጥቃት ሙከራ በፋይናንስ ተቋማት ላይ፣ በሚዲያ ተቋማት ላይ፣ በአምራች ተቋማት ላይ፣ በአገልግሎት ሰጪ ተቋማት ላይ፣ በትምህርት ተቋማት ላይ ሲሰነዘርብን ነበር ማለት ነው። እንግዲህ 2014 አሁን ከሳምንት almost ሳምንት ሊሞላ ነው፣ ከተወሰኑ ቀናት በፊት ያጠናቀቅነው አንዱ የአፍሪካ ህብረት 35ኛው summit እዚህ ኢትዮጵያ ውስጥ መካሄዱ ማለት ነው። እና ይሄ የአፍሪካ ህብረት የመሪዎቹ ጉባኤ እዚህ ሲካሄድ ለኢትዮጵያ ትልቅ ድል ነው። እኛ ምናልባት እዚህ ስላለን ሌላ ጊዜም ስለሚካሄድ በተለምዶ ስለምናየው እንጂ ለኢትዮጵያ ትልቅ የዲፕሎማሲ ድል ነው፣ ለሌሎች ደግሞ ትልቅ ሽንፈት ነው። እና ይሄ እንዳይሆን ችግር እንዲፈጠር መሪዎች ላይ ችግር ሊፈጠር ይችላል እንዲፈጠር ከመሪዎች account ጋር ተያይዞ፣ ከመሪዎች ስብዕና ጋር ተያይዞ፣ ከተለያዩ ጉዳዮች ጋር ተያይዞ hacker ኦችና የሳይበር ጥቃት አድራሾች ይህንን ታሳቢ አድርገውም ሲንቀሳቀሱ እንደነበረ ያው የእኛ መረጃዎቻችን ያሳያሉ ማለት ነው። ይሄንንም ምንም አይነት የሳይበር ጥቃት ሳይደርስ፣ በተለይ ደግሞ ከዚህ ከአፍሪካ ህብረት ስብሰባ የመሪዎች ጉባኤ ጋር ተያይዞ ምንም አይነት ችግር ሳይፈጠር ማለፍ ተችሏል ማለት ነው። እና እነዚህ አይነት event ኦች በሚኖሩ ጊዜ ከነዚህ ጋር ተያይዞ የራሱ የሆነ interest ያለው አካል ያቅዳል ማለት ነው። ይሄንን ሊያደርጉለት የሚችሉ አካላትን ደግሞ ያደራጃል፣ ይከፍላል፣ ያፈላልጋል። በተለያዩ መንገዶችን በመጠቀም ጥቃቶች እንዲደርሱ ለማድረግ ሙከራ ይደረጋል ማለት ነው። እና በእነዚህና ተመሳሳይ በሆኑ ጉዳዮች በሀገራችን ላይ የሳይበር ጥቃት ሙከራዎች ከጊዜ ወደ ጊዜ እጅግ በጣም እየተበራከቱ፣ አይነታቸው ሁሉ እያደገ፣ አካሄዳቸው፣ አመጣጣቸው ሁሉ እየተለዋወጠ እየመጣ ነው ያለው። ስለዚህ በ2014 በግማሽ የበጀት ዓመት ሪፖርታችን የሚያመለክተው በከፍተኛ ሁኔታ ታይቶ በማይታወቅ ደረጃ የሳይበር ጥቃት ሙከራ ሀገራችን አስተናግዳለች ማለት ነው።
እሺ፣ ከዚህ ጋር ተያይዞ ዳይሬክተር ጀነራል፣ አንድ ድርጅት ወይም ደግሞ አንድ ተቋም ላይ የሳይበር ጥቃት ከመሰንዘሩ ወይም ደግሞ ከመድረሱ በፊት ኢንሳ የሚያደርጋቸው የተለየ ቅኝት ይኖራል? ካለስ ምን አይነት ቅኝት ነው የሚያደርገው?
ቅኝት ይደረጋል። እኛ የሀገር የ digital sovereignty ወይም ደግሞ የሀገራችንን የዲጂታል ሉዓላዊነት እናስከብራለን ብለን ስንል ልክ እንደ ምን አድርጎ መውሰድ ይቻላል ማለት ነው። እንደ ሀገር መከላከያ ሰራዊት አድርጎ መውሰድ ይቻላል። የሀገር መከላከያ ሰራዊት የሀገሪቱ ዳር ድንበር ሉዓላዊነት እንዳይደፈር ይከላከላል፣ ይጠብቃል።
የመጀመሪያው ደረጃ መጠበቅ ነው። ከዛ በኋላ ማንኛውም አይነት ነገር ቢመጣ መከላከል ነው። በሶስተኛ ደረጃ ደግሞ ማጥቃት ነው። ልክ እኛም በዚሁ እሳቤ አጠቃላይ ወደ ሀገሪቱ የሚገቡ cyber based የሆኑ፣ network based የሆኑ፣ የተለያዩ sensor ኦችን የሚጠቀሙ መረጃዎች ወደ ሀገር ይገባሉ። አሁን እኛ የምንጠቀማቸው በሙሉ እነዚህ መረጃዎች በዓለም አቀፍ ደረጃ የተያያዙ፣ እኛም ሀገር base ኣቸው ያለ ከሌላም ሀገር base ኣቸው ሆኖ የሚመጡ የምንጠቀምባቸው፣ የምንልካቸው፣ የምንላላካቸው መረጃዎች ናቸው። ስለዚህ እነዚህ መረጃዎች መነሻ አላቸው፣ መድረሻ አላቸው። እነዚህ መረጃዎች የሚመነጩበት ቦታ አለ፣ የሚያርፉበት ደግሞ የሚጠራቀሙበት ቦታ አለ። እነዚህ መረጃዎች ሰው አለባቸው፣ ቴክኖሎጂ አለባቸው፣ የአሰራር ስርዓት አለባቸው። እነዚህ መረጃዎች process አላቸው፣ input አላቸው። የሆነ ቦታ ላይ process ተደርገው ደግሞ በሆነ መስመር አልፈው የሆነ ቦታ ደግሞ ለሆነ ዓላማ አገልግሎት እንዲሰጡ ይደረጋል። Output ይሆናሉ። At same time ደግሞ እነዛ ለ input እንዲሆኑ ተደርገው ለሌላ ነገር ይቀመጣሉ፣ ያ መረጃ ማለት ነው። So ይሄ መረጃ የሚገባባቸው gateway ዎች አሉ እንደ ሀገር ማለት ነው። እነዛ gateway ዎች ልክ እንደ ዳር ድንበር መጠበቅ አለባቸው። የ digital boundary አለን እኛ ማለት ነው። ሌሎች ሀገሮች ጥሰው ሊገቡት የማንፈቅድላቸው ቀይ መስመር አለን ማለት ነው። ስለዚህ በመጀመሪያ የምናደርገው ምንድነው? We protect እናደርጋለን። Protection የመጀመሪያው ጉዳይ ነው ማለት ነው። ሁለተኛ in case የሆነ ነገር ቢመጣ we defend እናደርጋለን ማለት ነው። ሶስተኛ ደረጃ ላይ ያለው offensive ነው ማለት ነው። ወይም ደግሞ ወደ ማጥቃት ልንሄድ እንችላለን ማለት ነው። እሱ ልክ እንደ ማንኛውም አይነት action በሀገር አቀፍ ደረጃ እንደሚወሰድ action የራሱ የሆነ ውሳኔ ይፈልጋል። በዛ መልክ እንሄድበታለን ማለት ነው። ነገር ግን አንድ ከዚህ በፊትም አንስቼዋለሁኝ፣ ላሰምርበት የምፈልገው ጉዳይ ምንድን ነው? ቅኝት እናደርጋለን፣ ጥበቃ እናደርጋለን። አስፈላጊ ሆኖ ሲገኝ ደግሞ የማጥቃትም ስራ እንሰራለን ማለት ነው። ተቋማት ግን የየራሳቸው mandate አላቸው። ግለሰቦች የራሳቸው mandate አላቸው፣ ተቋማት የራሳቸው mandate አላቸው። ለምሳሌ ጥሩ ምሳሌ ሊሆን የሚችለው የአዲስ አበባ ፖሊስ እና ነዋሪዎቹ ናቸው። የአዲስ አበባ ፖሊስ አዲስ አበባን ይጠብቃል። አዲስ አበባ ውስጥ ወይም ደግሞ በአዲስ አበባ ዙሪያ ምን ወደ አዲስ አበባ ችግር ሊያደርሱ የሚችሉ አካላት እንዳይገቡ፣ ችግሮች እንዳይፈጠሩ ይከላከላል፣ ይጠብቃል፣ tour ያደርጋል፣ የ surveillance ስራ ይሰራል፣ patrol ያደርጋል። ያንን እያደረገ ግለሰቦች ግን አጥራቸውን እንዲዘጉ፣ ቤታቸውን እንዲቆልፉ፣ አስፈላጊም ከሆነ ውስጥ ሌቦች ወይም ደግሞ ሰርሳሪዎች ወይም ደግሞ ጥቃት አድራሾች እንዳይገቡ ሊያደርግ የሚችሉ የተለያዩ ነገሮችን አጥሮች ሊጠቀሙ ይችላሉ። እኛ firewall ብለን በተለያየ ጊዜ የምንገልጸው ማለት ነው። አጥሮችን ይጠቀማሉ። የአጥራቸውን በር ይዘጋሉ። አንዳንዶቹ ዘበኛም ይቀጥራሉ፣ ነዋሪዎች ማለት ነው። ይሄ ለነዋሪዎችም ይሰራል፣ ለተቋማትም ደግሞ ይሰራል። በራቸውን ይቆልፋሉ። እዛ የተለያዩ ካሜራዎችንም ሊገጥሙ ይችላሉ። የሚያሳያቸው ነገር ወይም ደግሞ መረጃዎችን ሊያስቀርላቸው የሚችል ነገር ደግሞ ያስቀምጣሉ ማለት ነው። ስለዚህ በራቸውን አጥራቸውን ይዘጋሉ፣ ቤታቸውን ይዘጋሉ፣ መኝታ ክፍላቸውን ሁሉ ይቆልፋሉ። ሁሉም ቆልፎ ነው የሚተኛው ማለት ነው። ይሄ ለጥንቃቄ ነው። ይሄ ለጥንቃቄ ነው። ስለዚህ እኛ እንደ ተቋም በሀገር ደረጃ ምን ሊመጣ ይችላል ብለን ሀገሪቱ ውስጥ ያሉ በተለይም ደግሞ እነዚህ critical infrastructure የምንላቸው በጣም ወሳኝ መሰረተ ልማቶችን እናያለን። አስፈላጊውን ሊጠበቁባቸው የሚችሉ የቴክኖሎጂ ግብአቶችን እናስቀምጣለን። ከሚመለከታቸው አካላት ጋር communicate እናደርጋለን። ስለዚህ አስፈላጊውን ዝግጅት ሁሉ እናደርጋለን፣ እንዘጋጃለን፣ እናቅዳለን፣ እንጠብቃለን፣ defend እናደርጋለን። አስፈላጊ ከሆነ ለማጥቃት ሁሉ ተዘጋጅተን እንጠብቃለን ማለት ነው። ስለዚህ እነዚህ ግለሰቦች ወይም ተቋማት ችግር ቢያጋጥማ ሰዎች ሌባ ቢመጣ የአዲስ አበባ ፖሊስ ስለሚጠብቀኝ እኔ በቃ ተኝቻለሁኝ፣ ችግሩ የአዲስ አበባ ፖሊስ ነው አይሉ። ራሳቸው ማድረግ የሚገባቸውን ያደርጋሉ። ለምሳሌ ከኛ ጋር ብንመጣ የ admin password ኦች አሉ፣ web admin ኦች አሉ፣ system admin ኦች አሉ። ከዚህ ጋር ተያይዞ የራሳቸውን ጥበቃ ያደርጋሉ ማለት ነው። እኛ ምንጠብቃቸው አሉ፣ ምንጠብቃቸውና የምንጠነቀቅላቸው ነገሮች አሉ። ከዛ ቀጥሎ ደግሞ ግለሰቦችና ተቋማት ደግሞ የየራሳቸውን ዘበኛ፣ የራሳቸውን የአሰራር ስርዓት ያስቀምጣሉ ማለት ነው። ችግር ግን ቢፈጠርባቸው ልክ አንድ ግለሰብ አዲስ አበባ ፖሊስ ጋር ደውሎ እንዲህ አይነት ችግር ገጥሞኛል ድረሱልኝ እንደሚል እኛ ጋር 24 ሰዓት ደውለው የ online ም offline ም የ technical ድጋፍም ወይም ደግሞ ሌላ የቴክኖሎጂ ግብአት አግኝተው የመገልገል እና አብሮ ተቋማቸውን የመጠበቅና የማስጠበቅ ስራ በጋራ መስራት ይቻላል ማለት ነው። ስለዚህ ትስስሩ እንደዚህ ነው የሚመስለው። ከግለሰብ ጀምሮ ተቋማት እንደ ሀገርም የሚጠበቅብን የየራሳችን ድርሻ ስላለ በዚህ ልክ ነው ስራዎችን እየሰራን እየሄድን ያለ ነው ማለት ነው።
በጣም አመሰግናለሁ ዳይሬክተር ጀነራል። እንደው ከዚህ ጋር ተያይዞ ከቅርብ ጊዜ ወደዚህ ከተለያዩ አካባቢዎች ወይም ደግሞ ከተለያዩ ሀገርን base ያደረጉ የ social media spam ኦች ይለቀቃሉ። በእነኚህ social media spam ኦችም አማካኝነት የተለያዩ ግጭት ቀስቃሽና እንዲሁም ግጭትን የሚያባብሱ፣ ከዛም በተጨማሪ እነኚህ hate speech ወይም ደግሞ የጥላቻ ንግግሮች በተለያዩ social media ዎች ላይ expose ይደረጋሉ። በእነኛ በተለቀቁ መረጃዎች አማካኝነትም ብዙ damage ኦች ሀገራችን ኢትዮጵያም እያስተናገደች ትገኛለች። የተለያዩ ቀውሶች በየጊዜው ይፈጠራሉና ከዚህ ከማህበራዊ ሚዲያ አጠቃቀም ጋር ወይም ደግሞ ከ social media አጠቃቀም ጋር ኢንሳ ምን እየሰራ ይገኛል? የሚወስዳቸውስ የተለየ እርምጃ አለ ወይ?
እንግዲህ ምንድን ነው፣ እነዚህ የ social media ወይም የማህበራዊ ሚዲያ አጠቃቀም ጋር ተያይዞ በጣም በርካታ damage ኦች ይደርሳሉ። ትክክለኛ ያልሆኑ መረጃዎች ይለቀቃሉ። Misinformation ኖች አሉ፣ disinformation አለ። ይሄም የተለያየ interest ያላቸው ግለሰቦች፣ group ኦችና አካላት የሚለቋቸው መረጃዎች ናቸው። ከዚህ ጋር ግን ተያይዞ እንግዲህ ሁለት ሶስት ነገሮችን ማንሳት ይቻላል። አንደኛ መጠንቀቅ ነው። እነዚህ ዓላማ ያላቸው ግለሰቦች ወይም ተቋማት የራሳቸው የሆነ interest ስላላቸው የተለያዩ መረጃዎችን ወደ ህብረተሰቡ ሊረጩ ይችላሉ ማለት ነው። ስለዚህ ማህበረሰቡ ምንጩ ምንድን ነው፣ ማን ነው፣ ዓላማውስ ምንድን ነው ብሎ ያንን ነገር መረዳት ነው ያለበት። ሌላኛው የማህበራዊ ሚዲያዎቹ ራሳቸው ሌላ interest ባላቸው ቡድኖች ወይም ሀገራት ጭምር እጃቸው ይጠመዘዛል። ባለፉት ዓመታት፣ በተለይ ባለፉት 2 ዓመታት ጊዜ ውስጥ ኢትዮጵያ ላይ ከፍተኛ ጫና ሲያደርጉ የነበሩት አንዱ የ social media ባለቤቶች ነበሩ ማለት ነው። ያንን ላላስፈላጊ ግለሰቦች፣ ለግለሰቦች ላላስፈላጊ ዓላማ ወይም ደግሞ ለተለያዩ ቡድኖች፣ ለተለያዩ ሀገሮችም ላላስፈላጊ ዓላማ መጠቀሚያ እንዲሆኑ የማድረግ ስራዎችን ይሰራሉ ማለት ነው። እንግዲህ ከዚህ ጋር ተያይዞ ልናደርግ የምንችለው፣ እንደ ኢንሳ ልናደርግ የምንችለው ሁለት ነገር ነው። አንደኛ ያው የሀገሪቱ ሕግ አለ። አንድ ሰው በ social media ም በሌላም መንገድ የሚይዛቸው መረጃዎች፣ ለሚያሰራጫቸው መረጃዎች፣ ለሚጽፋቸው፣ ለሚያደርሳቸው መረጃዎች ሁሉ ተጠያቂነት አለበት። በሀገሪቱ ሕግ መሰረት ይጠየቃል ማለት ነው። እና አንዱ ተጠያቂ የማድረግ ስራ ነው ሊሰራ የሚችለው። ሁለተኛ እንግዲህ የምንጠቀማቸውን ቴክኖሎጂዎች ተጠቅመን እነዛ ሰዎች ማን ናቸው፣ ምን ሊሰሩ ይችላሉ፣ ምን damage ሊያደርሱ ይችላሉ በሚል ከሚመለከታቸው አካላት ጋር መነጋገርና እንደገና ቴክኖሎጂውን ደግሞ ከባለቤቶች ከሆኑ ተቋማት ፌስቡክ፣ እነ ትዊተር፣ ሌላ ተመሳሳይ የሆኑ ተቋማት ጋራ መነጋገር ነው። ነገር ግን still አሁንም ያለው ችግር ምንድን ነው? እነዚህ ቴክኖሎጂዎች የኛ አይደሉም። እነዚህን ቴክኖሎጂዎች የኛ አይደሉም። እነዚህን ቴክኖሎጂዎች እኛ መዝጋት አንችልም አሁን ባለው ነባራዊ ሁኔታ፣ ምክንያቱም የዓለም አቀፍ ሕግ ያስገድደናል። አሁን ያለው የሀገሪቱ ሕግም ደግሞ እንድንዘጋ ወይም እንድናዘጋ አያደርገንም። ነገር ግን ትክክለኛ ያልሆኑ መረጃዎች እንዲጋለጡ፣ ወደ ሕግ እንዲመጡ፣ የሕግ የበላይነት እንዲኖር የማድረግና ተጠያቂ እንዲሆኑ የማድረግ ስራ በእኛም በቴክኖሎጂ ባለቤቶችም ሁሉ ጭምር ይሰራል። ይሄንን ስናደርግ ታሳቢ የምናደርገው ቅድም እንዳልኩት እነዚህ ቴክኖሎጂዎች የኛ አይደሉም። እኛም ተጠቃሚ ነን። ኢንሳም ይጠቀማል የቴክኖሎጂዎች፣ ፌስቡክ እንጠቀማለን፣ ትዊተር እንጠቀማለን፣ ሌሎችም የ social media platform ኦችን እንጠቀማለን። የእኛ ግን እንዳልሆኑ ማሰብ መቻል አለብን። ስለዚህ አንዳንድ ጊዜ የኢንሳ ሊሆን ይችላል ወይም ደግሞ ብለው ጥቃት ሁሉ ያደረሱባቸው ጊዜያቶች አሉ። ባለፈው ዓመት ያደረጉት ይሄንን።
ጦርነቱ እንደተጀመረ ኢትዮጵያ ላይ ጥቃት በ social media ጥቃት ማድረግ ሲጀመር የኢንሳ አካውንቶች ሊሆኑ ይችላሉ በሚል ግምት ብቻ የብዙ ግለሰቦችና ቡድኖች ሁሉ አካውንቶችን block እንዳደረጉና እንደሰረዙ በራሳቸው መረጃ አውጥተዋል ማለት ነው። ስለዚህ እኛ እያሰብን ያለነው እንደ ሀገር የራሳችን የሆነ አማራጭ የ social media platform ሊኖረን ይገባል። የኛ ነው። ከፈለግን ከየት እንደተነሳ፣ መነሻው የት እንደሆነ፣ ማን ጋ እንደደረሰ፣ ያንን ነገር ማን እንዳስተላለፈው whatever ልናይበት የምንችልበትና ማንም ደግሞ በፈለገ ጊዜ በፈለገ ሰዓት እየተነሳ የሚዘጋልን፣ የሚዘጋብን፣ የሚከፍትልን አይነት ያልሆነ፣ እኛ ትልቅ ሕዝብ ነን፣ ትልቅ ሀገር ነን። ኢኮኖሚያችን በጣም እያደገ ያለ ሀገር ነን። ስለዚህ የራሳችን የሆነ የ social media platform ፈጥረን በዛ መገልገል ይኖርብናል የሚል የራሳችንን ፕላን አለን። የጀመርናቸው ስራዎች አሉ። እንግዲህ እነዛን አጠናክረን ቀጥለን ሌሎች የሚመለከታቸውንም መንግስታዊ የሆኑ መስሪያ ቤቶች እንዲሁም ደግሞ private sector ኡን በማምጣት የራሳችን የሆነ ኢትዮጵያዊ የሆነ የ social media platform ፈጥረን በዛ አማራጭ መጠቀሚያ ለህዝባችን እናቀርባለን የሚል እቅድ ይዘን እየሰራን ነው ማለት ነው።
በጣም አመሰግናለሁ ዳይሬክተር ጀነራል። እንደው ከዚህ ጋር ተያይዞ ደግሞ አሁን በተለያዩ ሀገራት ወይም ደግሞ ዓለም አቀፍ ሚዲያዎች ሽፋን ሲሰጠው የምንሰማው ሌላኛው የሳይበር አጠቃቅ መንገድ ይሄ cyber surveillance የሚባለው ነገር፣ reconnaissance እና surveillance ን base ያደረገ ወይንም ስለላና ክትትልን base ያደረገ፣ ሰዎች በሚይዟቸው ስልኮች አማካኝነት እንዳይሰለሉ ወይ ደግሞ የተለየ ጥቃት እንዳይደርስባቸው ሲፈሩ ወይም ደግሞ የተለያየ ፍራቻን ሲያሳዩ ይታያሉ። በእርግጥ ኢትዮጵያ ላይ እንኳን ይሄ ነገር ብዙ ጊዜ አይታይም፣ ግን እንደው ቢከሰት ይሄ cyber surveillance የሚባለው አይነት አጠቃቅ ሰዎች የተለየ ክትትል እንዳይደረግባቸው ወይም ደግሞ privacy ያቸው እንዲጠበቅ ኢንሳ ምን ያደርጋል? ምን እያደረገስ ይገኛል?
እንግዲህ የአጠቃላይ የሳይበር ደህንነት ጥበቃ አካል ነው። አሁን አንተ የምትለኝ የ surveillance፣ የ cyber surveillance በዛ አማካኝነት የሚመጣው ጥቃት የ passive cyber attack የምንለው ነው። Active cyber attack አለ፣ passive cyber attack አለ። እነዚህ passive cyber attack ኡ ምንድን ነው? Surveillance ይሰራሉ፣ የ scanning ስራ ይሰራሉ። በተለይ የመሰረተ ልማት ቅኝቶችና በተለያየ ደረጃ ግለሰቦችም ሆኑ ቡድኖች ወይም ደግሞ ተቋማት ሊጠቀሙባቸው የሚችሉ የተለያዩ system ኦችን ይቃኟቸዋል ማለት ነው። እኛም ሀገር በ2014 የመጀመሪያው ግማሽ ዓመት ላይ የአንድ ሶስተኛ የሚሆነው ሙከራ የመሰረተ ልማት ቅኝት ነው። ከ surveillance እና ከ scanning ጋር ተያይዞ የተካሄደ ቅኝት ነው። ስለዚህ ይሄ ያው የሳይበር ደህንነት የጥበቃ አካላችን ነው መሆን ያለበት። ሰዎች ግን የተለያየ ነገር ወይም ግለሰቦች፣ ዜጎች፣ ተጠቃሚዎች የሳይበር ምህዳሩን የሚጠቀሙ ወይም ኔትወርክ፣ ሳይበር፣ ዲጂታል ምህዳሩን አጠቃላይ የሚጠቀሙ በተለያየ ጊዜ እንደሚሰለሉ፣ በተለያየ ጊዜ ብዙ ነገር እንደሚላክላቸው ማወቅ ይኖርባቸዋል ማለት ነው። በአንድ ጊዜ አይደለም። ይሄ passive የምንለው በአንድ ጊዜ አይደለም። ከብዙ ቆይታ በኋላ የራሳቸውን የሆነ የ surveillance ስራ ከሰሩ በኋላ ነው፣ እነዛን ቀዳዳዎች ማግኘት ሲችሉ ነው ወዳልተፈቀደ ቦታ ሰርገው የመግባትና መረጃዎችን የ data breach ወይም ደግሞ የመረጃ ስርቆቶችን ሊያካሂዱ የሚችሉት ማለት ነው። እና በአጠቃላይ ግለሰቦች ሊጠነቀቁ ይገባል። ተቋማት ሊጠነቀቁ ይገባል። የጥንቃቄ ስርዓቶች አሉ። የራሱ የሆነ የሳይበር ደህንነት የራሱ የሆነ ስታንዳርድ አለው። በ expert level፣ በኃላፊዎችም ደረጃ፣ እንደ ሀገርም ደግሞ የምንጠቀምበት የሳይበር ደህንነት governance እና ስትራቴጂ ፖሊሲ አለ። በዛ መሰረት እነዛን ተግባራዊ ማድረግ ይጠበቅብናል ማለት ነው። ያንን ማድረግ ከቻል፣ እንደ ግለሰብም እንደ ተቋምም እንደ ሀገርም ያንን መጠበቅ ከቻል ከነዚህ ነገሮች ልንጠበቅ እንችላለን ነው። ስለዚህ አንዱ አካል ነው የሳይበር ደህንነት ጥቃት አንዱ አካል ስለሆነ እሱ ላይ ብቻ ታሳቢ ተደርጎ የሚሰራ ስራ አይኖርም ማለት ነው። ወጥ የሆነ፣ holistic የሆነ፣ ሁሉን አቀፍ የሆነ የሳይበር ደህንነትን የማስጠበቅና የመጠበቅ ስራ ሲሰራ በጋራ አብሮ የሚሰራ ስራ ነው ማለት ነው።
እንደሚታወቀው ማህበረሰባችን በተለያዩ የኢንተርኔት አማካኝነት አገልግሎት ከሚሰጡ ተቋማት አገልግሎትን በኢንተርኔቶች ወይም ደግሞ በተለያየ ኔትወርኮች አማካኝነት አገልግሎትን ያገኛል። ከዚህ ጋር ተያይዞ ራሱ ተጠቃሚው የራሱ መረጃ ለሶስተኛ ወገን በራሱ ፍቃድ እንደሚሰጥ አያውቅም። ለምሳሌ ፌስቡክን ብንወስደው የራሱ ሰራተኞችን በተለያየ ጊዜ expose እንዳደረጉት የተለያዩ ድርጅቶችንም የግለሰቦችንም መረጃ ለ marketing አገልግሎት ለሶስተኛ ወገን አሳልፎ እንደሚሰጥ ይነገራል። ከዚህ ጋር ተያይዞ ያው ግለሰቦችም ያንን social media browse በሚያደርጉበት ሰዓት በሚፈልጉት መንገድ መረጃው ይደርሳቸዋል። እንደው ከዚህ ከመረጃ ጋር ተያይዞ ኢትዮጵያ የራሷ የሆነ የመረጃ አጠባበቅ አዋጅ አላት ወይ? የግለሰቦችን መረጃ ከመጠበቅ አንጻር ኢንሳ ምን ያደርጋል? እንደዚህ አይነት አዋጅ ከሌለ እንዲኖርስ ምን እየተሰራ ነው?
ጥሩ፣ እንግዲህ ያው እነዚህ የቴክኖሎጂን የሚይዙ ያለሙ ተቋማት ወይም ድርጅቶች የ social media platform አስጠቃሚዎች ትልቁ የሚያደርጉት ነገር መረጃ መያዝ ነው። ያንን data ይይዛሉ። የእኛ username እና የእኛ password እነሱ ጋር አለ። ያንን ፈቅደን ነው የምናደርገው ማለት ነው። መረጃዎቻችን ግን ተላልፈው እንደማይሰጡ እነሱ ይነግሩሃል። የአጠቃቀም norm አለን፣ የ community norm አለን፣ በዛ መሰረት ነው የምንሄደው፣ መረጃ ተላልፎ አይሰጥም ይሉሃል እንጂ መረጃው በተለያየ መንገድ ለተለያየ አገልግሎቶች ይውላል። Data mine ይደረጋል፣ data ይወሰዳል። Specifically ምናልባት የግለሰቦች የከሌ የከሌ ተብሎ ላይወሰድ ይችላል እንጂ አጠቃላይ ከአጠቃቀም አንጻር የሚጠቀሙ ሀገራት፣ የማይጠቀሙ ሀገራት፣ ድርጅቶች፣ ግለሰቦች የትኞቹ ናቸው whatever የሚሉ አጠቃላይ መረጃዎች ያወጣሉ እነሱም በተለያየ ጊዜ። ይሄንን በተመለከተ እነሱ personal የሆነ confidential የሆነ መረጃዎችን አናወጣም ብለው ነው የሚሉት። ነገር ግን እንደማያወጡ ምንም ማረጋገጫ የለንም። መረጃዎችም ያወጣሉ። ምክንያቱም እነሱ ባለቤቶች ስለሆኑ። ይሄ አንደኛ መታወቅ ይገባዋል ማለት ነው። ወደ ሀገራችን ስንመጣ ግን የተለያዩ የክፍያ መንገዶችን እንጠቀማለን። መረጃዎቻችን የሆነ ቦታ አለ። Digital platform ኡ ተጠቅመን አገልግሎቶችን እንወስዳለን፣ አገልግሎቶችንም እንሰጣለን። እንደ ሀገር የግለሰቦች መረጃ ደህንነት ፖሊሲ አሁን እየተዘጋጀ ነው። እንግዲህ ምናልባት በቅርብ ጊዜ ወደ ፓርላማ ቀርቦ ይጸድቃል ተብሎ ይጠበቃል። በካቢኔ ደረጃ የታየ አለ። የኢንፎርሜሽን መረብ ደህንነት ኤጀንሲም የራሱን ግብአት ሰጥቶበታል። እዛ ላይ ግን በዋናነት ይህንን እያስኬደ ያለው የ Ministry of Innovation እና ቴክኖሎጂ ነው። ነገር ግን እንደ ሀገር ያስፈልገናል። መረጃዎቻችን ሊወሰዱ እንደሚችሉ የተቋማትም እንደገናም ደግሞ የሀገርም እንዲሁም ደግሞ የግለሰቦች መረጃ ሊወሰዱ እንደሚችሉ እሱን ማወቅ ያስፈልገናል ማለት ነው። ነገር ግን ከዛ ባለፈ በእኛ ስህተት ባለማወቅ መረጃዎቻችን አሳልፈን እንዳንሰጥ፣ አላስፈላጊ ነገሮችን እንዳንነካ አስፈላጊውን ጥንቃቄ ሁልጊዜ ABC ነው የደህንነት፣ የሳይበር ደህንነት principle of ABC ነው እኛ የምንለው። Always be careful, principle of ABC works. Always be careful እንደ ግለሰብ፣ እንደ ተቋም፣ እንደ ሀገር። ስለዚህ ይሄንን ማድረግ ከቻልን ልንቀንስ እንችላለን። ግን የቴክኖሎጂ የ social media አጠቃቀም advantage እንዳለ ሁሉ፣ ህይወትን እንደሚያቀል ሁሉ ህይወትን ደግሞ አደጋ ላይ ሊጥል እንደሚችል ደግሞ ማወቅ መቻል አለብን። ሁሉም ነገር merit እና demerit አለ። ሁሉም ነገር advantage እና disadvantage አለ። ስለዚህ አንዱ disadvantage ኡ መረጃችን ሊወጣ እንደሚችል ማሰብ መቻል አለብን። Data ችንን ለሌላ ሰጥተናል። የእኛን profile ለሌላ አሳልፈን ሰጥተናል። Username ኣችን ይሄ ነው፣ password ኣችን ይሄ ነው ብለን ሰጥተናቸዋል። ስለዚህ ያንን እስከሰጠን ድረስ ያ መረጃ እንደማይወጣ ምንም guarantee የለንም ማለት ነው። መረጃዎች ሊወጡ ይችላል። እኛ ግን እንደ ተጠቃሚ፣ እንደ ቴክኖሎጂ ተጠቃሚና ወደ ዲጂታል ስነ ምህዳሩ አዲስ እየገባ እንዳለ ሀገርና ማህበረሰብ፣ late comer advantage ን እንደሚጠቀም ማህበረሰብና ሀገር፣ ሌሎች የማህበረሰብ ክፍሎች የተጎዱትን አይነት ጉዳት እንዳንጎዳ፣ ሌሎች ሀገሮች የወደቁበትን አይነት አወዳደቅ እንዳንወድቅ አስፈላጊውን ሁሉ ጥንቃቄ እያደረግንና ከነሱ እየተማርን እኛ ማድረግ ሲገባን ሳናደርግ ቀርተን አደጋ ላይ እንዳንወድቅ እየተጠነቀቅን ሌላው ዓለም እየተጠቀመ ያለውን የዲጂታል ስነ ምህዳር እየተጠቀምን መሄድ ነው ያለብን ማለት ነው እንጂ ሌላ ምንም አማራጭ ሊኖረን አይችልም።
አሁን ላይ ከሚደረጉ የሳይበር ጥቃቶች ውስብስብነትና ክብደት አንጻር ኢንሳ እንደ አንድ የሀገርን መረጃ እንደሚጠብቅ ትልቅ ግዙፍ ተቋም ከሚጠቀማቸው ቴክኖሎጂ framework ኦች እና ከሰው ኃይል አንጻር የሚመጣውን ጥቃቶች ለመመከት ዝግጁ ነው ማለት እንችላለን?
እኛ እንግዲህ ዝግጁ ነን ብለን ነው የምናስበው። የሳይበር ደህንነት ጋር በተገናኘ በየቀኑ ይቀያየራል። በየሰከንዱ የሚቀያየሩ ነገሮች አሉ። ጨርሻለሁ፣ አብቅቻለሁ፣ ሊመጣብኝ ምንም ነገር አይችልም ከዚህ በኋላ ብለን አንልም። ሁል ጊዜ አንድ እርምጃ ቀድመን መሄድ መቻል አለብን። ቀድሞ ማሰብ፣ ቀድሞ ማቀድ እና ቀድሞ መፈጸም ከዚህ ዘርፍ የሚጠበቁ ዋና ዋና ጉዳዮች ናቸው። Proactive መሆን መቻል አለብን። Reactive ሆነን ነገሮች ከተፈጠሩ በኋላ ሳይሆን መሯሯጥ ያለብን፣ proactive ሆነን ምን ሊሆን ይችላል፣ ምን አለ፣ ሀገራዊ ነባራዊ ሁኔታዎች ምን ይመስላሉ፣ ቀጠናዊ ነባራዊ ሁኔታው ምን ይመስላል፣ ዓለም አቀፍ ነባራዊ ሁኔታዎች ምን ይመስላሉ የሚለውን ነገር ታሳቢ አድርገን ሁል ጊዜ ቀድመን አስበን፣ ቀድመን አቅደን፣ ቀድመን ተግብረን መገኘት አለብን ብለን እናስባለን። ይህንን ስናደርግ እኛ በዋናነት አራት ነገሮችን ታሳቢ እናደርጋለን። አንደኛ ሰው የሚባለው ላይ እንሰራለን። ታች ያያችሁት የ talent ማዕከል፣ የሳይበር talent ማዕከል፣ ሰው ቁጥር አንድ ቅድሚያ የምንሰጠው ሀብት ስለሆነ ነው። ለሳይበር ደህንነትን ለመጠበቅና ለማስጠበቅ ተግባር ማለት ነው። ሰው በክህሎት፣ በስነ ምግባር፣ በእውቀት፣ በሁሉም መስክ የተደራጀ የተዘጋጀ የሰው ኃይል ያስፈልጋል። ለእኛ ያስፈልጋል እንደ ሀገር። ተቋማት ደግሞ የሳይበር ስነ ምህዳሩን የሚጠቀሙ ተቋማት ሁሉ ጭምር፣ በተለይ እነዚህ በጣም ተጋላጭ የሆኑ የፋይናንስ ተቋማት፣ አምራች ተቋማት፣ የሚዲያ ተቋማት የምንላቸው ሰው ማለት ነው። የተማረ ብቻ ላይሆን ይችላል። ሰው የምንለው የሳይበር ደህንነት የመጠበቅ የማስጠበቅ እውቀት ያለው ወይም በዛ ዘርፍ የተማረ ብቻ ላይሆን ይችላል። ትክክለኛ የሆነ ስነ ምግባር ያለው ማለት ነው። አሁን አንዳንድ ተቋማት ስንመለከት ሳይበር ጥቃት ደርሶብናል ስናጠና እዛ ቦታ ላይ ያስቀመጧቸው ግለሰቦች አሳልፈው ከሚሰጧቸው መረጃዎች በመነሳት ነው ጥቃቱ እየደረሰ ያለው። ስለዚህ ሰው ዋና ጉዳይ ነው ማለት ነው። ሰው ላይ መሰራት አለብን። ስለዚህ ሰው ላይ እንሰራለን፣ ቀድመን እናዘጋጃለን፣ ቀድመን የሰው ኃይል profile ኣችንን እንገመግማለን። ብቁ የሆነ የሰው ኃይል አለን ብለን እናስባለን። ሁለተኛው ቴክኖሎጂ ነው። ግልጽ የሆኑ የቴክኖሎጂ ምርቶች ወይም የምናስመጣቸው ወይም አስመጥተን value add የምናደርግባቸው ወይም ሙሉ ለሙሉ ራሳችን የምናለማቸው የቴክኖሎጂ ምርቶች አሉ። እነዛ የቴክኖሎጂ ምርቶች ጊዜውን የጠበቁ፣ ወቅቱን የጠበቁ፣ ሌሎች ሀገሮች የደረሱባቸውና ዓለም አቀፍ ስታንዳርድ ያሟሉ መሆን መቻል አለባቸው። ምክንያቱም እኛ ገና እያደግን ያለን ሀገር ነን፣ ችግር የለብንም ልንል አንችልም። ስለዚህ ብቁ የሆነ ደረጃውን የጠበቀ ቴክኖሎጂ ካልታጠቀን በስተቀር በማንኛውም ሰዓት ማንኛውም አይነት ጥቃት ሊደርስብን ይችላል ማለት ነው። So ቴክኖሎጂ በጣም አስፈላጊ ነው። ሶስተኛው የአሰራር ስርዓት ነው። የራሱ የሆነ ፖሊሲ አለው፣ የራሱ የሆነ ስትራቴጂ አለው፣ ስታንዳርድ አለው። እስከ ግለሰቦች ድረስ ጭምር የሚተገበሩ checklist አለ፣ guideline ኦች አሉ። ከተቋም ተቋም እንደየ mandate ኣቸው እንደየስራ ባህሪያቸው ይለያያል። ፋይናንስ ተቋማት የሚጠቀሙባቸው procedure ኦች እና checklist፣ እንደገና ደግሞ የትምህርት ተቋማት፣ አምራች ተቋማት፣ አገልግሎት ሰጪ ተቋማት የሚጠቀሙባቸው ይለያያሉ። ስለዚህ እንደየተቋማቱ ባህሪ customize የሚደረጉ የአሰራር ስርዓቶች፣ ፖሊሲዎች፣ ስታንዳርዶች አሉ ማለት ነው። ስለዚህ እነዚህን ተግባራዊ እናደርጋለን። በአራተኛ ደረጃ አንዱ በዋናነት አሁን እየሰራንበት ያለነው የኛ አንዱ principle ኣችን የሳይበር ደህንነት የአንድ ተቋም፣ የአንድ የመንግስታዊ ድርጅት ኃላፊነት ብቻ አይደለም። የዜጎች የሳይበር ደህንነትን የመጠበቅና የማስጠበቅ ስራ የዜጎች ሁሉ ጭምር ነው። ተቋማት ኃላፊነታቸው መወጣት አለባቸው። እንደ ሀገር ደግሞ በጋራ የምንሰራቸው ስራዎች ስላሉ የሳይበር ደህንነት የሁሉም ኃላፊነት ነው፣ የጋራ ኃላፊነታችን ነው ብለን በጋራ የምንሰራው ስራ አለ ማለት ነው። ስለዚህ የ partnership እና collaboration አንዱ pillar ኣችን ነው ማለት ነው። በዚህ መልክ ነው ስራዎችን እየሰራን። እነዚህን ነገሮች ማድረግ ከቻል ቁመናችን እያደገ እየጨመረ ይሄዳል ማለት ነው። ነገር ግን የሳይበር ደህንነት ጋር በተገናኘ ዘርፉ በጣም በየቀኑ ተለዋዋጭ ነው። ዓለም በየቀኑ በብዙ ቢሊየን የሚደርስ ገንዘብ ታጣለች። መረጃዎች ይሰረቃሉ። Identity theft ይካሄዳል። በ ransomware እገታዎች ይካሄዳሉ። አሁን እገታዎች physical መሆናቸው ቀርቶ በዲጂታል ሆኑ። ስለዚህ እነዚህን ሁሉ ነገሮች ታሳቢ ባደረገ መልኩ አስፈላጊውን ዝግጅት ማድረግና ከሌሎች ጋራ አብሮ መስራትን፣ ዓለም አቀፍ ተቋማት ሊሆኑ ይችላሉ፣ ሀገር አቀፍ ተቋማት ሊሆኑ ይችላሉ፣ የሚመለከታቸው እና በዘርፉ የተሰማሩት ጋራ፣ እኛ ደግሞ የኛ ወዳጅ የምንላቸው በዚህ ዘርፍ አብረው ሊሰሩ ይችላሉ ብለን የምናምናቸውን ሀገሮች ጋራ አስፈላጊ የሆነ ለመረጃ ልውውጥ በማድረግ ከእነሱ ጋር በ collaboration እና በ partnership እንሰራለን ማለት ነው። ስለዚህ እነዚህን ነገሮች እያደረግን ነው ራሳችንን እያሳደግንና ዘርፉ የሚጠበቀውን ያክል እያደገ እንዲሄድ ለማድረግ እየሰራን ያለ ነው ማለት ነው።
ጥያቄዎችን ጨርሻለሁ። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እኔ እንግዲህ በመጨረሻ ማስተላለፍ የምፈልገው ነገር ከዚህ ከሳይበር ደህንነት ጋር ተያይዞ መጀመሪያ የእኛም ጥናት የሚያመለክተው ከ awareness ጋር ተያይዞ ነው። ግንዛቤ እጥረት አለ ከተጠቃሚው፣ እንደገናም ደግሞ ከአገልግሎት ከሚሰጠውም እንደገና አገልግሎት ከሚቀበለውም የግንዛቤ እጥረቶች እንዳሉ እንመለከታለን። ለምሳሌ የሚዲያ ተቋማትን ገጾች የሚያስተዳድሩ admin ኦች ኃላፊነት አለባቸው። በዋናነት ኃላፊነቱ የነሱ ነው እንጂ የሚዲያ ተቋም ኃላፊውም ወይም ደግሞ የሌላ የቴክኖሎጂውን ያቀረበው ድርጅትም ኃላፊነትም አይደለም። ስለዚህ አሁን በቅርቡ ለምሳሌ አንዱ ሰሞኑ ያየነው የዋልታ editor ኡ ተልኮለታል፣ link ተልኮለታል። እነዛ hacker ኦች ናቸው የላኩለት። ያንን click አድርጎታል። እሱ አያውቅም ያንን click እንዳደረገ። Form ነው የሚሞላው። ይሄን ያክል ገንዘብ ታገኛለህ፣ የ youth forum ይካሄዳል። Yes, so ከዛ በኋላ ተጠለፈ። ይሄን ያክል ገንዘብ አምጣ ተባለ። አንድ እሱ ነው። ሁለተኛ ፌስ እንትኑ ራሱ account ኡ ቀድሞ ሲከፈት መጀመሪያ የከፈተው ሰው ኢሜይል ሁሉ አይታወቅም፣ ማን እንደከፈተው አይታወቅም። ስለዚህ መጀመሪያ profile ኡ setup ኡ ሲሰራ የነበሩ ሰዎች አሁን የሉ። ስለዚህ ኃላፊነት በሁሉም ቦታ መኖር አለበት ማለት ነው። በተለይ እነዚህ critical የሆኑ የመረጃ ተቋማት፣ የፋይናንስ ተቋማት እና መረጃቸው ቢወጣና ቢሰረቅ ትልቅ የ psychological፣ የ economical፣ የዲፕሎማሲ damage ሊያደርሱ የሚችሉ ተቋማት አስፈላጊውን ጥንቃቄ ማድረግ ይጠበቅባቸዋል ማለት ነው። ስለዚህ እኛ ስንደርስ already ተወስዷል password ኡ፣ ሁሉም ነገር። ስለዚህ ያለን አማራጭ ምንድን ነው? በምን ምክንያት መጣ፣ እንዴት ሆነ የሚለውን ነገር አጥንቶ ከሚመለከታቸው social media ውን ባለቤት ከሆኑ ከነ ፌስቡክ ጋር ተነጋግሮ ወደዛ እንዲመለስ ማድረግ ነው ማለት ነው። ስለዚህ ቅድም እንዳልኩ ነው፣ ቤትህን ሳትጠብቅ ሌላ ሰው እንዲጠብቅህ መጠበቅ የለብህ፣ ማሰብ የለብህ። ከተማህን ሳትጠብቅ፣ አዲስ አበባ ከተማ ከተማውን ሳያስጠብቅ የሌላ ከተማ ፖሊስ መጥቶ እንዲጠብቀው ማሰብ የለበትም ማለት ሁሉም የየራሱ ድርሻ አለው። ለዛ ነው የሳይበር ደህንነትን የመጠበቅና የማስጠበቅ ኃላፊነት የሁላችንም ኃላፊነት ነው ብለን የምንለውና ከዛ አንጻር ሁላችንም ኃላፊነት አለብን፣ ሁላችንም ይመለከተናል የሚለው መልእክት ለማስተላለፍ ፈልጌ ነው።
ዳይሬክተር ጀነራል፣ የተጣበበ ጊዜዎትን ሰውተው ከኔ ጋር ቆይታ ስላደረጉ በራሴና በናሁ ቴሌቪዥን ተመልካቾች ስም ከልቤ አመሰግናለሁ።
እኔም አመሰግናለሁ።
የተወደዳችሁና የተከበራችሁ ክቡራትና ክቡራት ተመልካቾቼ፣ ዳይሬክተር ጀነራል እንዳሉት በ technical ቋንቋው phishing attack የሚለው የሳይበር አጠቃቅ ስልት ብዙዎቻችን፣ ብዙ ድርጅቶች ለዚህ ጥቃት እየተዳረጉ ይገኛሉ እና የሚመጣላቸውን መረጃ መጀመሪያ መመርመርን መርህ እንዲከተሉ እኛም መልእክታችንን እናስተላልፋለን። በሁለት ክፍል ከፍዬ በዚህ በኢንሳ ያደረግኩት ቆይታ ይህን ይመስል ነበረ። አዘጋጅቼ ያቀረብኩላችሁ ኤርሚያስ አለማየሁ ነበርኩ። መልካም ሳምንት።